የህዳሴ ግድብ ፍጻሜ መቃረብና የግብፅና ሱዳን የመጨረሻው ተጠባቂ ሴራ። የህዳሴ ግድብ ሁለተኛ ዙር ሙሌት እየተቃረበ ይገኛል። ይህን ተከትሎም ግብፅና ሱዳን በፊት ለፊት ቅሬታቸውን እያሰሙ ከኋላ ሴራቸውን መጎንጎን ቀጥለዋል። በዚህ ሁሉ መካከልም ግን ኢትዮጵያውያን ለዓመታት የጓጉለት ግድብ ብርሃን ሊያመነጭ ከጫፍ ደርሷል። ውድ የፊደል ሚዲያ ቤተሰቦች፣ እኛም በዛሬው ጥንቅራችን በግድቡ ዙሪያ በቀጣይ የሚኖሩ መልካም ሁኔታዎችንና ሱዳንና ግብፅ በግድቡ ዙሪያ ተስፋ እያስቆረጧቸው የመጡ ሂደቶችንና በመጨረሻ የቀራቸውን አንድ ተገማች የሴራ ሂደት በዝርዝር እነግራችኋለን። አብራችሁን ቆዩ። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ like፣ ቻናላችን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደወል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ከህዳሴ ግድብ የሶስትዮሽ ድርድር ጋር በተገናኘ ሱዳን ለግብፅ ከምትፈጽመው የተልእኮ ሚና በስተቀር ቀረኝ የምትለው አጀንዳ እንደሌላት የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫቸው በሱዳን በኩል ሲነሳ የነበረው ኢትዮጵያ በግንባር ቀደምትነትና በኃላፊነት ለምትገነባው ግድብ ለሚኖረው የደህንነት ስጋት መረጃዎችን ለማቅረብና የግድቡን ሁኔታ በቅርቡ እንዲመለከቱ ሁኔታዎች እንዲመቻችላቸው ለሱዳንም ለግብፅም ተነግሯቸዋል ብለዋል። ይሁን እንጂ በመጫወቻ ሜዳ ላይ ያለው ኳስ ግድቡ ሆኖ እያለ ሱዳን በኢትዮጵያ ላይ የፈጸመችው ድንበር አልፎ የመግባት እንቅስቃሴ ከኋላ ሆና የምትገፋፋውን ግብፅ አጀንዳ ለማስፈጸም መሆኑን የሚሰማውን ሁካታ ሁሉ ላለማስተናገድ ኢትዮጵያ ሁሉንም ነገር በውይይት እንፍታ እያለች እየጠየቀች እንደሆነ ቃል አቀባዩ ተናግረዋል። ሱዳን በውክልና የምታደርገውን እንቅስቃሴ ምክንያት ላለመስጠት ስትል ብቻ ከኋላ በሚገፋት ኃይል ከኢትዮጵያ መጋጨቷን፣ በዚህም ከድንበር ጋር ተያይዞ ኢትዮጵያ እያሳየችው ያለው አቋም የፍርሃት ወይም ያለማወቅ ሳይሆን አዋጭ ባለመሆኑ ነው ሲሉ ቃል አቀባዩ አስረድተዋል። ይሁን እንጂ ኢትዮጵያ ግድቡን ከመሙላት የሚያስቆማት ኃይል ምንም ነገር እንደሌለ፣ መሙላት በፈለገችበት ጊዜ ወቅቱን ጠብቃ እንደምትሞላ አስታውቀዋል። በሌላ በኩል ከግድቡ ጋር በተያያዘ ያለው መልካም ዜና ነሐሴ ወር ከህዳሴ ግድብ 750 ሜጋዋት ኃይል እንደሚመነጭ መገለጹ ነው። በዚህ ረገድ ግንባታቸው ከተጠናቀቀው ሁለቱ የህዳሴ ግድብ ዩኒቶች በነሐሴ ወር 750 ሜጋዋት ኃይል ይገኛል። ግንባታቸው የተጠናቀቁት ሁለቱ የግድቡ ዩኒቶች እያንዳንዳቸው 775 ሜጋዋት፣ 375 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አላቸው። በመጀመሪያው ዙር ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨው ኃይል 300 ሜጋዋት ከሚያመነጨው ተከዜና 420 ሜጋዋት የማመንጨት አቅም ካለው ግልገል ጊቤ 2 የኃይል ማመንጫ ግድቦች የበለጠ የማመንጨት አቅም አለው ተብሏል። በሁለቱ ዩኒቶች ከህዳሴው ግድብ በዓመት 4000 ጊጋዋት ሰዓት ኢነርጂ ለማመንጨት የታቀደ ሲሆን ይህም ኃይል በ4000 ሚሊዮን ኪሎ ዋት ተባዝቶ የህዝብ ተደራሽነቱ ሲገለጽ በዓመት ብቻ ከ4 ሚሊዮን በላይ የሚደርሱ ዜጎችን የኤሌክትሪክ ኃይል ተጠቃሚ የሚያደርግ እንደሆነ ታውቋል። በመጪው ክረምት ኢትዮጵያ ሁለት ትልልቅ አገራዊ ክንውኖችን በህዳሴው ግድብ ላይ የምትተገብር ሲሆን ይህም የሁለተኛው ዙር የውሃ ሙሌትና በሁለት ዩኒቶች ኃይል የማመንጨት እቅድ ናቸው። የህዳሴው ግድብ በተሻለ አፈጻጸም ደረጃ ላይ እንደሚገኝና ባለፈው ሳምንት መጀመሪያም ሁለት የውሃ ማስተንፈሻዎች ተጠናቀው ስራ መጀመራቸው ተነግሯል። በዚህ ሁሉ መልካም ሁኔታ ውስጥ ግን ኢትዮጵያ የግድቡን ሙሌት በተመለከተ ዝግጁ ብትሆንም ከግብጽ በኩል ፍላጎት አለመኖሩ ችግር ሆኖ ቀጥሏል። የግብጽ የሁልጊዜም አቋም አስገዳጅ በሆነ ሕግ ንብረትነቱ የኢትዮጵያ የሆነውን አባይ በብቸኝነት መጠቀም መሆኑ ይታወቃል። ይህ አካሄድም በጋራ የመጠቀም እሳቤን የሚቃረን ከመሆኑ ባሻገር የመጪውን የኢትዮጵያ ትውልድ የሚጎዳ አካሄድ በመሆኑ በመንግስት በኩል በተደጋጋሚ ውድቅ ተደርጓል። ከግብጽ በኩል የሚታየው ዋነኛ ፍላጎት ድርድሩን ከአፍሪካ ህብረት አውጥቶ ወደ አራትዮሽ በመውሰድ ዓለም አቀፍ ስጋት ለማስመሰል እንደሆነ ይገለጻል። የህዳሴውን ግድብ በተመለከተም በአፍሪካ ህብረት መሪነት ሲካሄድ የነበረው የኢትዮጵያ የግብጽና የሱዳን ድርድር ያለ ውጤት በመጠናቀቁ ሱዳንና ግብጽ አዲስ የድርድር አማራጭ እያሉ የሰነበቱትም የዓለም አቀፍ ጫና እንዲፈጠር በማሰብ ነበር። በቅርቡ እንኳን የግብጽ ተላላኪ እንደሆነች የሚገለጸው ሱዳን አቅርባው የነበረው አማራጭ ይህንኑ አራት አሸማጋዮች የሚሳተፉበት ድርድር ነበር። እነሱም የአፍሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ናቸው። ኢትዮጵያ በታላቁ ህዳሴ ግድብ የመጀመሪያ የውሃ ሙሌት ለማካሄድ እቅድ በያዘችበት 2012 ተመሳሳይ የድርድር ጥድፊያ በግብጽ መንግስት በኩል እንደነበር የሚታወስ ነው። በወቅቱም የአሜሪካ መንግስት በዋናነት እንዲሁም የዓለም ባንክ በአደራዳሪነት እንዲሳተፉ ያደረገችውን ጫና የኢትዮጵያ መንግስት በየዋህነት ተቀብሎ ሲሳተፍበት እንደነበር የቅርብ ጊዜ ትዝታ ነው። በዚህ የአሜሪካ መንግስት ሚዛናዊ ያልሆነ ተጽዕኖ በጎላበት ድርድር የኢትዮጵያ መንግስትን የመጠምዘዝና ከዚያም አልፎ የማስፈራራት ድርጊት በአሜሪካ መንግስት በኩል ሲፈጸም እንደነበር የኢትዮጵያ መንግስት በወቅቱ ከነበረው ድርድር በስተመጨረሻ ላይ ራሱን ካገለለ በኋላ በይፋ ገልጾታል። የአሜሪካ መንግስትና የዓለም ባንክ በወቅቱ የነበራቸው ሚና ድርድሩን የመታዘብ ቢሆንም በሂደት ግን በተለይ አሜሪካ ራሷን በአደራዳሪነት ከመሰየም አልፋ ሶስቱ ሀገሮች ስምምነት የሚያደርጉበትን ሰነድ እስከ ማርቀቅ ደርሳ እንደነበር ውስጥ አዋቂዎች ሲናገሩ ተደምጧል። በስተመጨረሻም ኢትዮጵያ ከዚህ ኢፍትሐዊ ድርድር ራሷን ስታገል የአሜሪካ የገንዘብ ተቋም ኢትዮጵያ ስምምነት ላይ ሳይደርስ የግድቡን የመጀመሪያ ዙር የውሃ ሙሌት ማከናወን አትችልም የሚል መግለጫ በይፋ ማውጣቱ በአገሪቱ መንግስት በኩል ተይዞ የነበረውን ለግብፅ የማድላት አካሄድ ያሳየ ነበር። በዚህ መልክ በቀጠለው ሂደት የዘንድሮና የሁለተኛውን ዙር የውሃ ሙሌት በመጪው ክረምት እንደምታከናውን የሚረዱት ግብፅና ሱዳን በቻሉት አቅም ሂደቱን ለማደናቀፍ ላይ ታች ብለዋል። በድጋሚ ባቀረቡት አዲስ የድርድር አማራጭ የአውሮፓ ህብረትንና ተመድን አጃቢ በማድረግ የአሜሪካ መንግስትን ዳግም ጣልቃ እንዲገባ ጥሪ ያቀረቡት ከዚሁ ፍላጎታቸው ጋር በተያያዘ ነው። ግብፅና ሱዳን እያቀረቡት ያለውን የአራትዮሽ ሽምግልና ጥሪ ተከትሎ የአውሮፓ ህብረት ምክር ቤትም ሆነ አሜሪካ ጥያቄውን በደስታ እንደሚቀበሉ ሲገልጹ ነበር። የአፍሪካ ህብረት የወቅቱ ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎም በግብፅና ሱዳን በኩል የቀረበውን የድርድር አማራጭ ደግፈው የኢትዮጵያ መንግስት ወደ አዲሱ የድርድር አማራጭ እንዲመጣ ሁለት ጊዜ ልዑካኖቻቸውን ወደ ኢትዮጵያ መላካቸው ታውቋል። ቀደም ብለን የጠቀስናቸው ሁነቶችም የሚናገሩት የአሜሪካና አውሮፓ ህብረት ግፊት በቀጣዮቹ ሳምንታት ተጠናክሮ በጫና መልክ ሊመጣ እንደሚችል ነው። ነገር ግን በኢትዮጵያ በኩል ወደ እንደዚህ አይነት ድርድር የመግባት ሀሳብ ፈጽሞ የለም። ከዚያ ይልቅ ድርድሩ ወደ አፍሪካ ህብረት የገባ በመሆኑ በዚያው መንገድ ነው መቀጠል እንዳለበት ኢትዮጵያ እንደምታምን እየተገለጸ ይገኛል። በዚህ ረገድ የኢትዮጵያ መንግስት ከቀደመው ትምህርት ወስዶ ወደ አራትዮሽ ድርድር ፈጽሞ እንደማይመለስ በኢትዮጵያ መንግስት ከፍተኛ ባለስልጣናት በኩል ማረጋገጫ ተሰጥቷል። በመንግስት በኩል የተያዘው አቋም የሚያስከትለው አሉታዊ ጎን ቢኖርም በኢትዮጵያ በኩል ችግሩን በትብብር ለማለፍ ታቅዷል። የኢትዮጵያ መንግስት የያዘውን አቋም ተከትሎም የተለያዩ ፈተናዎች እንደሚገጥመው የታመነ ሲሆን ከነዛ መካከል የእጅ አዙር ግጭት ተጠባቂ ነው። በዚህ ረገድ ከመተከል እስከ ሱዳን ወረራ ድረስ ያሉ ግጭቶችና ፍጅቶች በዋነኛነት የሚቀናበሩት ከግድቡ ጋር በተያያዘ በኢትዮጵያ በኩል የተያዘው አቋም ባለመወደዱ የውጭ ኃይሎች መሆኑም ይገለጻል። ግብፅና ሱዳን በቀጥታ ግድቡ ላይ ጥቃት ማድረስ አለመቻላቸው መረዳታቸውን ተከትሎም የእጅ አዙር ግጭት በመቀስቀስ በኢትዮጵያ ውስጥ አለመረጋጋት መፍጠርን ስራዬ ብለው መያዛቸው የሚታመን ነው። የውጭ ኃይላቱን ሴራ ተከትሎም በኢትዮጵያውያን በኩል አስቸጋሪውን ጊዜ ማለፍ የሚቻለው በተባበረ ክንድ በጋራ መቆም ሲቻል መሆኑም ይገለጻል። በዚህም ተባለ በዚያ ግን ግድቡ አሁን ከደረሰበት የግንባታ ደረጃ አንጻር በመጪው ክረምት የሚመጣው ውሃ ወደ ታች ሊፈስ የሚችለው በግድቡ አናት ላይ በመሆኑ ሁለተኛው ዙር የውሃ ሙሌት ላይካሄድ የሚችለው በመጪው ክረምት ዝናብ ካልታጣ ብቻ እንደሚሆን ባለሙያዎቹ እየገለጹ መሆናቸው የግድቡን ለስኬት መቃረብ አስረጅም ነው። ውድ የፊደል ሚዲያ ቤተሰቦች፣ የዛሬውን ጥንቅር በዚሁ አበቃን። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮአችን like፣ ቻናላችን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደወል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።